اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ዛሬ ኢንሻአላህ ቁርአንን በ15 ሰዓት እናንብብ በሚል መርህ የተጀመረውን ትምህርት ይዤ ቀጥያለሁኝ። እንግዲህ ቀድመን የባለፈውን የቤት ስራ መልስ የምናይ ይሆናል ማለት ነው ኢንሻአላህ። እንግዲህ የቤት ስራው ምን ነበር የሚለው? የሚከተሉትን ቃላት በመጀመሪያ በመካከልና መጨረሻ የመጣውን ፊደል ለይታችሁ ጻፉ ነው የሚለው። የአጻጻፍ ስርዓትን ለማስታወስ እንግዲህ እንዳያችሁት አሊፍ በመጀመሪያ፣ ላም በመካከል፣ ሚም በመጨረሻ መምጣታቸውን እዚህ ላይ አይተናል። ሁለተኛው ላይ ላም በመጀመሪያ፣ ሀ በመካከል፣ ሚም በመጨረሻ መምጣታቸውን አይተናል። ኻ መጀመሪያ፣ ያ መካከል፣ ራ መጨረሻ፣ ጂም መጀመሪያ፣ ሀ መካከል፣ ዳል መጨረሻ፣ ገይን መጀመሪያ፣ ያ መካከል፣ ራ መጨረሻ፣ ፋ መጀመሪያ፣ ታ መካከል፣ ሓ መጨረሻ። በተመሳሳይ ፋ መጀመሪያ፣ ዓይን መካከል፣ ላም መጨረሻ። በትክክል ሁሉንም በአላህ ፍቃድ እንደሰራችሁት ተስፋ አድርጋለሁ። ቀጣዩ እና የዛሬው ትምህርታችን የሚሆነው የአረብኛ ልዩ ፊደላትና አናባቢ ምልክቶች የሚለውን እናያለን ማለት ነው ኢንሻአላህ። ካሉት 28 የአረብኛ ፊደላት ውስጥ የመካከለኛና የመጨረሻ አመጣጣቸው ተመሳሳይ የሆኑ ፊደላት ለትምህርታችን ያመች ዘንድ ልዩ ፊደላት እንላቸዋለን ወይም ደግሞ ልዩ ፊደላት ብለን እንሰይማቸዋለን። እነዚህም ፊደላት ስድስቱ አሊፍ፣ ዳል፣ ዛል፣ ራ፣ ዘይንና ዋው ናቸው። እነዚህ እንግዲህ ልዩ የሚያደርጋቸው ምንድን ነው? በግራ በኩል በዚህኛው በኩል ማንኛውም ሐርፍ ጋር አለመቀጠላቸውና በመካከል አመጣጣቸውና በመጨረሻ አመጣጣቸው ተመሳሳይ ስለሆነ እኛ ለትምህርት ያመቸን ዘንድ ልዩ ፊደላት ብለን እንጠራቸዋለን ማለት ነው። እስኪ እኔ ከላይ የዘረዘርናቸው ፊደላት ወይም እነዚህ ስድስቱ ልዩ ፊደላት ያስባላቸው ከግራ በኩል የማይቀጠልባቸው መሆኑና የመካከለኛና የመጨረሻ አመጣጣቸው መመሳሰሉ ነው ይላል። እስኪ አንድ ምሳሌ ለምሳሌ ራን ውሰዱ። ራን ስንወስድ በዚህ በግራ በኩል ምንም አይቀጠልም፣ በዚህም ምንም አይቀጠልም፣ በዚህም ምንም አይቀጠልም። ይህ ማለት በግራ በኩል ሌላ ፊደል አይቀጠልበትም፣ ነገር ግን በቀኝ ብቻ ይቀጠልባቸዋል። ሌላው ደግሞ ተመሳሳይ የሚያደርጋቸው በመጨረሻ ሲመጡና በመካከል ሲመጡ አንድ አይነት የአጻጻፍ ስርዓት ተመሳሳይ የአጻጻፍ ስርዓት አላቸው ማለት ነው። ነገር ግን ቀሪዎቹ 22 የአረብኛ ፊደላት በግራም በቀኝም የሚቀጠልባቸው ናቸው። ለምሳሌ ሲንን እዩ። ሲን በመጀመሪያ ሲመጣ በዚህ በኩል በግራ በኩል ሌላ ፊደል ምን ይደረጋል? ይቀጠልበታል ማለት ነው። ሲን በመካከል ሲመጣ በቀኝም በግራም ይቀጠልበታል ማለት ነው። ሲን በመጨረሻ ሲመጣ በቀኝ በኩል በዚህ በኩል ይቀጠልበታል ማለት ነው። ስለዚህ ቀሪዎቹ 22 ፊደላት የሚቀጠልባቸው ፊደላት ናቸው ማለት ነው። ሌሎች ልዩ የአረብኛ ፊደላት ለዛሬ በስም ብቻ የምትተዋወቋቸው ወደፊት ግን አጠቃቀማቸውን በአላህ ፍቃድ የምናያቸው ፊደላት አሉ። ይቺ ሐምዛ ወይም ደግሞ ሐምዝ በመባል ትታወቃለች። ይሄ አሊፍ መምዱዳ፣ ይሄኛው አሊፍ መቅሱራ በመባል ይታወቃሉ። እነዚህ ሶስት ፊደላት የሚይዙት የአሊፍን ባህሪ ነው። እንዴት ይይዛሉ? ማን በመጀመሪያ ይመጣል፣ በመጨረሻ ይመጣል፣ ከማን ላይ ማን ይመጣል የሚለውን ማንበብ በደንብ ስንጀምር በአላህ ፍቃድ ስናይ ለሁለት ከፍለን ከፊል ተጅዊድ እና ሙሉ ተጅዊድ ብለን ስናይ በከፊሉ ተጅዊድ እነዚህን የሐምዛን፣ የአሊፍ መምዱዳን፣ የአሊፍ መቅሱራን ባህሪ ኢንሻአላህ እናያለን ማለት ነው። ሌላ ታ መፍቱሐና ታ መርቡጣ ነው። ሁለቱም የታ ባህሪ ያላቸው ይሄኛው መቼ ምን ይሆናል የሚለው በተመሳሳይ የተጅዊድ ክፍላችን ላይ በአላህ ፈቃድ የምናይ ይሆናል ማለት ነው። ሌላው ላም አሊፍ እንደ ፊደል ብዙ ጊዜ እየቆጠርን ነው ፊደል ስንቆጥር የነበረው እዚህ በፊት። ነገር ግን ላም አሊፍ ማለት የአሊፍ ሲደመር የላም ውጤት ነው። የሁለት ፊደል ውጤት ላ የሚል ቃል ነው የሚሆነው። የሁለቱ ፊደላት ውጤት ስትሆን የምታመለክተውም ክልከላን ነው። ላ አይሆንም የሚልን ነገር ታመለክታለች ማለት ነው ላም አሊፍ። እንግዲህ ልዩ ፊደላቱን ይሄን ያክል ከተዋወቅናቸው ስላጠቃቀማቸው ማንበብ ከጀመርን በኋላ ኢንሻአላህ በደንብ እንማራቸዋለን ማለት ነው። አናባቢ ምልክቶች። እንግዲህ አናባቢ ምልክቶች ላይ በእንግሊዝኛ አናባቢ ምልክቶች የምንላቸው English vowels E, U, I, A and O ሲሆኑ በአማርኛ ደግሞ በመቀጠልና በመቁረጥ ከስራቸው ላይ በማክበብ እንዲሁም ደግሞ ትንሽ ጠመም በማድረግ ምልክቶችን እናዘጋጅላቸዋል። ለምሳሌ በእንግሊዝኛ HE ሃ፣ HU ሁ፣ HI ሂ፣ HA ሃ፣ HIE ሄ ወይም ደግሞ HE ሄ ማለት ነው። H ህ፣ HO ሆ ማለት ነው። በአማርኛውም እንደምታዩት ይኸው ሐመሩ ሐ ሃ፣ እዚህ ስንቀጥል ሁ፣ እዚህ ስትቀጠል ሂ፣ እዚህ ሲቆረጥ ሀ፣ እዚህ ክብ ሲጨመር ሄ፣ እዚህ ጠመም ሲደረግ ህ፣ እንዲሁም ከወደዚህ ሲቆረጥለት ሆ ይሆናል ማለት ነው። የአረብኛ አናባቢ ምልክቶች ላይ ግን ሶስት ናቸው በዋናነት ፈትሐ፣ ዶማና ከስራ። ግን ለኛ ለስራ እንዲያመቸን አሊፍንና ሱክንን ጨምረን ነው የምንማረው። የመጀመሪያው ፈትሐ። ፈትሐ ይቺ ምልክት ናት የምናያት ከፊደሉ ላይ በኩል የምትገኝ የመቀነስ ምልክት የመሰለች ፈትሐ ትባላለች። ይህ አናባቢ ምልክት ከየትኛውም የአረብኛ ፊደላት ላይ ከላይ በኩል ከተቀመጠ የመጀመሪያውን የአማርኛ ፊደል ይይዛል። ሀ ለ ሀ መ ሰ የሚለውም ማለት ነው። ፈትሐ ማለት ይሄ ነው። ሁለተኛው ዶማ ነው። ዶማ ወይም ደግሞ ሩፋ፣ በአንዳንድ አካባቢዎች ሩፋ ይባላል። ይህ አናባቢ ምልክት ዋው ምልክት ነስ ያለችው ትመስላለች። ከየትኛውም የአረብኛ ፊደል ከላይ በኩል ከተቀመጠ የሁለተኛውን የአረብኛ ፊደል ቅርጽ እንዲይዙ ያደርጋቸዋል። ሁ፣ ቡ፣ ሱ፣ ሹ፣ ቁ የሚለውም ማለት ነው። ሌላው ከስራ ወይም ደግሞ ኪፍዷ ይባላል በአንዳንድ አካባቢ። ይሄ ከታች የመቀነስ ምልክት ከፊደሉ ላይ ሲቀመጥ ይህ አናባቢ ምልክት ከየትኛውም የአረብኛ ፊደል ከታች በኩል ከተቀመጠ የሶስተኛውን የአማርኛ ፊደል ቅርጽ እንዲይዙ ያደርጋቸዋል። ይሄ ማለት ቢ፣ ኪ፣ ቂ፣ ሚ የሚለውን ነገር እንዲይዙ ያደርጋቸዋል ማለት ነው። አራተኛው አሊፍ ነው። ይህ ምልክት አሊፍ፣ ይህ ምልክት ከየትኛውም አናባቢ ምልክት በግራ በኩል ከተቀጠለ ወይም ከማይቀጠልባቸው ፊደላት ላይ በግራ በኩል ከቆመ የአማርኛውን የአራተኛውን ፊደል ቅርጽ እንዲይዙ ያደርጋቸዋል። ባ፣ ራ፣ ማ፣ ሳ፣ ሻ የሚለውን ነገር ማለት ነው። አምስተኛውና የመጨረሻው ምልክት ሱክን ይባላል፣ ወይም ደግሞ ሱክና በአንዳንድ አካባቢ። ይህ አናባቢ ምልክት ከየትኛውም የአረብኛ ፊደል ከላይ በኩል ከተቀመጠ ትንሽዬ ዜሮ ይመስላል፣ የስድስተኛውን የአማርኛ ፊደል ቅርጽ እንዲይዙ ያደርጋል ማለት ነው። ይሄ ማለት ስ፣ ብ፣ ቅ፣ ም የሚለው ማለት ነው። ስለዚህ ይህን እንይዛለን። እንግዲህ እዚህ ላይ መረዳት እንደምንችለው በአማርኛ ሰባት የፊደላት ርቢ ያሉ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በዚህ ጊዜ ግን አረብኛ አምስተኛውንና ሰባተኛውን ፊደል አይጠቀምም። ከላይ እንደሚታየው X X ያደረግናቸው በ ፈትሓ፣ ቡ ዶማ፣ ቢ ከስራ፣ ባ አሊፍ፣ ብ ሱክን አለቀ። እነዚህን አምስት ብቻ ነው የምንጠቀመው። ምናልባት አስፈላጊ ሆኖ ከቤ፣ ሆላንድ ምናምን ብለን ለመጻፍ በምንፈልግበት ሰዓት ቤና ሆ የሚባሉ ፊደላትን እንዴት እናገኛለን ወይም ሌሎችን የሚለው ነገር ሊያስፈልግ ስለሚችል ኢንሻአላህ ወደፊት በሌላ ትምህርት በደንብ እናየዋለን ማለት ነው። ግን ለእኛ ልንይዝ የሚገባው ቁርአን ለመቅራት የሚያስፈልጉ ፊደላት ርቢ አምስቱ ናቸው። በ፣ ቡ፣ ቢ፣ ባ፣ ብ የሚሉት መሆኑን ልትይዙ ይገባችኋል ማለት ነው። እንግዲህ ሁሉንም check ማድረግ አለባችሁ። ፈትሐ፣ ዶማ፣ ከስራ፣ አሊፍ፣ ሱክን። በዚህ ጊዜ ይኸው አ፣ ኡ፣ ኢ፣ አ፣ እ፣ በ፣ ቡ፣ ቢ፣ ባ፣ ብ፣ ተ፣ ቱ፣ ቲ፣ ታ፣ ት፣ ሰ፣ ሱ፣ ሲ፣ ሳ፣ ት በምላስ ማለት ነው። ሌላው ጀ፣ ጁ፣ ጂ፣ ጃ፣ ጅ፣ ሓ፣ ሑ፣ ሒ፣ ሓ፣ ህ፣ ኸ ኹ ኺ ኻ ኽ፣ ደ ዱ ዲ ዳ ድ። ሁሉንም መሞከር። ዘ ዙ ዚ ዛ ዝ፣ ረ ሩ ሪ ራ ር፣ ዘ ዙ ዚ ዛ ዝ፣ ሰ ሱ ሲ ሳ ስ፣ ሸ ሹ ሺ ሻ ሽ፣ ሶ ሱ ሲ ሷ ስ፣ ዷ ዱ ዲ ዷ ድ፣ ጣ ጡ ጢ ጣ ጥ፣ ዟ ዙ ዚ ዟ ዝ፣ ዓ ዑ ዒ ዓ ዕ፣ ገ ጉ ጊ ጋ ግ፣ ፈ ፉ ፊ ፋ ፍ፣ ቃ ቁ ቂ ቃ ቅ፣ ከ ኩ ኪ ካ ክ፣ ለ ሉ ሊ ላ ል፣ መ mu ሚ ማ ም፣ ነ ኑ ኒ ና ን፣ ወ ው ዊ ዋ ው፣ ሃ ሁ ሂ ሃ ህ፣ የ ዩ ይ ያ ይ። ስለዚህ 28ቱንም ፊደላት በአምስቱ አናባቢ ምልክቶች ብለን ባየናቸው፣ ማለትም በፈትሐ፣ በዶማ፣ በከስራና በአሊፍ፣ በሱክን የዚህ አይነት አነባበብ ይኖራቸዋል ማለት ነው። ይሄ እንግዲህ ፊደላቶቹ ቅርጻቸውን ሳይቀይሩ፣ በመካከል ሳይመጡ፣ በመጀመሪያ ሳይመጡ፣ በመጨረሻ ሳይመጡ ደርድረን ያየናቸው። በየትኛውም አመጣጥ ቢመጡ የትኛውንም አናባቢ ምልክት ከያዙ በዚህ መልክ ይነበባሉ። አመጣጣቸው ሳይሆን የተጠቀምነው አናባቢ ምልክት የሚወስናቸው መሆኑን ማወቅ አለባችሁ ማለት ነው። ስለዚህ ኢንሻአላህ እንደ የቤት ስራ፣ እንደ መጀመሪያ የቤት ስራ እንዲሆናችሁ ሁሉንም ፊደላት ታጠናላችሁ ማለት ነው። ኢንሻአላህ አምስቱንም አናባቢ ምልክት ተጠቅማችሁ በደንብ ታጠናላችሁ ማለት ነው። እስኪ የቃላት ምስረታ ትንሽዬ ቃላት እንለማመር ለዛሬ። አንድ፣ ፋ በመጀመሪያ ሲመጣ፣ አይን በመካከል ሲመጣ፣ ላም በመጨረሻ ሲመጣ ፈዓለ፣ ፈዓለ። ቃላት አንድ። ቃላት ሁለት፣ ዳድ በመጀመሪያ፣ ራ በመካከል እና ባ በመጨረሻ። ለምን ባ በመጨረሻ ሆነች? ራ ላይ በግራ በኩል ስለማያስቀጥል ባ ሳትቀጠል እንደነበረችበት ትቀመጣለች። ስለዚህ ዳድ ዳ ብለን ስለምናነበው ዳረበ፣ ዳረበ፣ ዳረበ። ቀጣይ ላም በመጀመሪያ፣ ሲን በመካከል፣ ታ በመጨረሻ ለስተ። እዚህ ፈትሐ፣ እዚህ ሱኩን፣ እዚህ ፈትሐ፣ ለስተ እንላለን ማለት ነው። የቤት ስራ የምሰጣችሁ የሚከተሉትን ቃላት እያነበባችሁ በአማርኛ ለመጻፍ ሞክሩ ነው። እነዚህን ስድስት ቃላት ታያቸዋላችሁ። ስድስቱን ቃላት ታዩታላችሁ ማለት ነው። እንግዲህ የዛሬው ትምህርት በአላህ ፍቃድ ተጠናቋል። በቀጣይ ተንዊንና ቃላት ምስረታን ኢንሻአላህ የምናይ ይሆናል። ጥያቄ አስተያየት ሲኖራችሁ በእነዚህ አድራሻዎች አድርሱ። በተቀመጠው አድራሻ ሰዎች እየተመዘገቡ ጀምየ ቲዩብን እንዲቀላቀሉ አድርጉ። ቴሌግራም አድራሻውን፣ መጽሐፉን የዚህን ትምህርት እዛ ላይ አደርግላችኋለሁ። የቤት ስራችሁን ሰርታችሁ አጥንታችሁ አላህ በሰላም ያገናኘን ለቀጣይ ትምህርት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።